በልጅነታችሁ ከጓደኞቻችሁ ጋር እየተጫወታችሁ አለመግባባቶችና ጭቅጭቅ ውስጥ ገብታችሁ እንደነበር ታስታውሳላችሁ? ለምሳሌ የሆነ ጨዋታ ስትጫወቱ አንዱ ሕጉ ትክክል ነው ወይም ሕጉ ትክክል አይደለም በሚል ጭቅጭቅ ይፈጠሩ እንደነበር ታስታውሱ ይሆን? አሁን አዋቂ የሆናችሁስ እንደዚህ አይነት አለመግባባቶች ተፈጥረው ነገር ግን በረቀቀ መንገድ አጋጥሟችሁ አያውቁም? ለአንዳንዶች ስህተትን አምኖ መቀበል እጅግ ፈታኝ ነው። ነገር ግን ለምን እንደሆነ አስባችሁ ታውቃላችሁ? አዎ፣ የልጅነት አንዳንድ ልማዶች ለዚህ አስተዋጽኦ ያደርጋሉ። አንዳንድ ሰዎች እነዚህን ልማዶች እስከ አዋቂነታቸው ድረስ ይዘዋቸው ይኖራሉ። በዚህም ለግጭቶች የሚሰጡት ምላሽና የሚያሳዩት ባህሪ ላይ ተጽዕኖ ያሳድርባቸዋል። እናም አንዳንድ ጊዜ አንዳንድ ሰዎች ስህተት እየሰሩ እንደሆነ እንኳን እያወቁ ለምን ስህተታቸውን እንደማያምኑ ግራ ከተጋባችሁ፣ ምናልባትም ወደ ኋላ መለስ ብላችሁ ልጅነታቸውን ማወቅና ማጣራት እነሱን ለመረዳት በጣም አስፈላጊ ይሆናል። በዛሬው ቪዲዮ አዋቂ ሆነው ስህተታቸውን መቀበል ወይም ማመን አስቸጋሪ የሚሆኑባቸውን ሰዎች በልጅነታቸው ያሳለፏቸውንና ተጽዕኖ ያሳደሩባቸውን ሰባት አይነት የልጅነት ጊዜ ልማዶች እናያለን። አብራችሁን ቆዩ። አንደኛ፣ ስህተታቸውን መቀበል የሚከብዳቸው ሰዎች በጣም ብዙ ትችት ከሚያቀርቡ ወላጆች ጋር ያደጉ ናቸው። በልጅነታችሁ ጊዜ የሆነ የሚያስገርም ስራ ሰርታችሁ ነገር ግን ከሽልማትና ምስጋና ይልቅ ትችትና ወቀሳ የዘነበባችሁን ጊዜ ታስታውሳላችሁ? ለአንዳንድ ልጆች ይሄ የተለመደ ነገር ነው። ሁልጊዜ በሚተችና ወቀሳ በሚያበዛ ወላጅ ማደግ እጅግ በጣም ከባድ ነው። እያንዳንዱ ስራችሁ፣ ውሳኔያችሁና ያደረጋችሁት መልካም ነገር ውድቅ ሲደረግባችሁ አስቡት። እንዲህ አይነት ልምድ ውስጥ ማደግ እንደ normal የሚቆጠር ይመስላል። ነገር ግን በአዋቂነት ጊዜ ስህተትን አምኖ ለመቀበል ፍርሃት ውስጥ ይከታል። በልጅነት እንደዚህ አይነት ስህተት መፈጸም ከባድ ቅጣትም ሊያስከትል ይችል ይሆናል። ስለዚህም ያደረጉትን ነገር መካድ ወይም ስህተት እንዳልፈጸሙ አድርገው መከላከልን ይማራሉ። ይህንን በማድረጋቸውም አሉታዊ የሆኑ ትችቶችን ወይም ቅጣቶችን ያመልጣሉ። ይህ ሰንሰለት ታዲያ ትልቅ ሰው ሆነውም ይከተላቸዋል። የልጅነት ልምድ እኛ በማናውቀው መንገድ ማንነታችንን ይቀርጻል። ይህንን መረዳት ነገሮችን በሌሎች ቦታ ሆኖ ለመመልከት ያግዛል። እናም ማሻሻል ያሉብንን ችግሮችም እንድናሻሽል ያደርገናል። ሁለተኛ፣ መሳሳት የደካማነት ምልክት መሆኑን ተምረዋል። በልጅነት ትምህርት ቤት ስትማሩ በፈጸማችሁ ስህተት መደብደብ ወይም ትችት ደርሶባችሁ አያውቅም? አንድ መልስ ስትሳሳቱስ ተስቆባችሁ አያውቅም? አንዳንድ መምህራኖቻችሁስ ከስህተታችሁ እንድትማሩ ከማበረታታት ይልቅ እንዴት እንዳሸማቀቋችሁ ታስታውሳላችሁ? በዚህ ምክንያትስ መሳሳት ፍጹም ተቀባይነት የሌለውና የደካማነት ምልክት መሆኑን አምናችሁ አልተቀበላችሁም? ለብዙ ልጆች ይህ አይነት ልምምድ በጣም ከባድ ወደሆነ መሳሳትን የመፍራት ችግር ውስጥ ይከታል። እናም መሳሳት የሚያሳፍርና ችግር እንዳለበት ሰው የሚያስቆጥር እንደሆነ አድርገው ያምናሉ። ትልቅ ሰው ሆነውም ስህተትን አምነው እንዳይቀበሉ ያደርጋቸዋል። እነዚህ ሰዎች ስህተታቸውን የማይቀበሉት ደካማ ላለመባል ነው። ብዙዎችም ስለ ስህተትና ውድቀት የተሳሳተ ትምህርት ተምረው አድገዋል። ነገር ግን እነዚህን የተማሯቸውን ስህተቶች እንደገና አለመማር ይቻላል። እነዚህን በመገንዘብ በሰው ልጅ ሕይወት ውስጥ መሳሳት የተለመደ እንደሆነና ስህተቱንም መቀየር እንደሚቻል መማር ይቻላል። ሶስተኛ፣ ስህተታቸውን አምነው የማይቀበሉ ሰዎች በሕይወታቸው ውሳኔ የመወሰን ዕድል ተሰጥቷቸው የማያውቅ ናቸው። በልጅነት ጊዜ ስንቶቻችንን ራሳችን የመረጥነውን ልብስ የገዛነው? ይህ ትንሽ ይመስላል፣ ተጽዕኖ ግን ቀላል አይደለም። ይህ የመምረጥ ዕድላችሁ ሲወሰድባችሁ ምን የሚፈጠርባችሁ ይመስላችኋል? ሁሉን ነገር ሰዎች ሲመርጡላችሁ አስቡት። ምን እንደምትለብሱ፣ ምን እንደምትበሉ፣ የት እንደምትጫወቱ፣ ከማን ጋር እንደምትውሉ፣ ምን እንደምታጠኑ፣ ምን እንደምትጫወቱ ጭምር። ሁሉም ውሳኔ በሌሎች ሲሆንና እናንተ ተከታይ ስትሆኑ፣ ይህ አይነት አስተዳደግ ወደ በራስ መተማመን ማጣት ያመራል። እናም በተደጋጋሚ እናንተ ጥሩ ውሳኔ መወሰን እንደማትችሉ ሲነገራችሁ ይህንኑ ማመን ትጀምራላችሁ። እናም ሁልጊዜ የእናንተ ውሳኔ የተሳሳተ መሆኑን ስታምኑ መሳሳት የማይቻል ነገር መሆኑን ትረዳላችሁ። በእንዲህ አይነት ሁኔታ ውስጥ ያደጉ ሰዎች ስህተታቸውን አለማመናቸው ራሳቸውን ከተጨማሪ የበራስ መተማመን ጥቃት መከላከላቸው ነው። እንዲህ አይነት ነገር ውስብስብ ነው። ምክንያቱም ልጅነት ላይ እንዴት ውሳኔ እንዲወስኑ እድል ልንሰጣቸው ይገባል? ምንስ አውቀው ነው ውሳኔውን ለነሱ መተው የምንችለው? መምረጥስ ይችላሉ ወይ የሚለው ትልቅ ክርክር ሊያስነሳ ይችላል። ሆኖም ግን እንደ ወላጅ ልጆች የግድ እነሱ የፈለጉት ይደረግላቸው የሚለውን ሙሉ ፈቃድ መስጠት ሳይሆን ቢያንስ አንዳንድ ቀላል የሆኑና እነሱን የማይጎዱ ነገሮች ላይ እድል መስጠት አስፈላጊ ነው። ምናልባትም ምርጫ ከተሳሳቱ እንኳን ቀርቦ ማገዝና የብልህ ውሳኔ እንዲወስኑ ማገዝ በጣም ወሳኝና አዋቂ ሆነውም ከእንዲህ አይነት ግራ መጋባት እንዲያድናቸው የሚያደርግ ነው። አራተኛ፣ ስህተታቸውን አምነው የማይቀበሉ ሰዎች ሁልጊዜም የተሻለና ምርጥ እንደሆኑ ይጠበቁ የነበሩ ሰዎች ናቸው። በልጅነታችሁ የትምህርት ቤት ካርዳችሁን ይዛችሁ ወደ ቤት ስትገቡ የሚሰማችሁን ስሜት አስታወሳችሁ? ጭንቀቱ፣ የቤተሰብ ፊት ማየቱ፣ እናም አንደኛ ወይም ከቀዳሚዎቹ ውስጥ አለመሆን እንደ ውድቀት ሲቆጠር፣ ሁልጊዜም ፍጹም እንዲሆኑ የሚጠበቁ ልጆች በከባድ ጫና ውስጥ ያሉ ልጆች ናቸው። ለእነዚህ ልጆች ሁሉም ስራ እንደ challenge ወይም ደግሞ ሁሉም እንቅስቃሴ እንደ ውድድር ይቆጠራል። እናም ትኩረቱ ከመማርና ከማደግ ይልቅ ወደ ማሸነፍና ሌሎችን ወደ መብለጥ ይዞራል። በዚህ ፉክክር ውስጥ ስህተት መስራት እንደ ችግር እንጂ እንደ የመማሪያ መልካም አጋጣሚ አይቆጠርም። እንዲህ አይነት ልጆች ሲያድጉ ታዲያ ስህተታቸውን መቀበላቸው ከምርጦች ቀዳሚ እንዳልሆኑ ያስቆጥራቸዋል። በእነሱ አተያይም መሳሳት እንደ ውድቀት ይቆጠራል። እናም ታዲያ ይህንን መረዳት ስህተትን ባለመቀበል ትግል ውስጥ ያሉ ሰዎችን እንድንረዳቸው ያደርገናል። አምስተኛ፣ ስህተታቸውን መቀበል የማይችሉ ወይም ደግሞ የሚያቅታቸው ሰዎች በአሸናፊና ተሸናፊ አካባቢ ያደጉ ሰዎች ናቸው። በአንድ ጨዋታ ውስጥ አሸናፊና ተሸናፊ መኖሩ የተለመደ ነው። ነገር ግን ይህን ሐሳብ ወደ የቀን ተቀን ውሏችን ስናመጣውስ? በማንኛውም ሁኔታ አሸናፊና ተሸናፊ ባለበት አካባቢ ያደጉ ልጆች የውድድር መንፈስን ይዘው ያድጋሉ። ሕይወትን ካላሸነፉ በስተቀር ምንም ጥቅም እንደሌላቸውና ተሸናፊዎች ወይም ተስፋ ቆራጮች እንደሆኑ አድርገው ይመለከታሉ። እንዲህ አይነት አመለካከት ታዲያ ስህተትን መቀበል እንደ ተሸናፊ ያደርጋቸዋል። በእነሱ ግንዛቤ ስህተትን መቀበል ወይም ማመን እንደ መሸነፍ ይቆጠራል። ስህተታቸውን መቀበል የሚያቅታቸው ሰዎች ካጋጠሟቸው ምናልባትም እንደ መሸነፍ ስለሚቆጥሩት ሊሆን ይችላል። የሰዎችን የኋላ ታሪክ ማወቅም እነሱን ለመረዳት በጣም ጠቃሚ ይሆናል። ስድስተኛ፣ ስህተታቸውን መቀበል የሚያቅታቸው ሰዎች በጣም በሚያስፈልጋቸው ጊዜ የስሜት ድጋፍ የተነፈጉ ናቸው። እስኪ ወደ ልጅነታችሁ ተመለሱና በጣም ግራ የተጋባችሁበትን ጊዜ አስታውሱ። ከቅርብ ጓደኞቻችሁ ተጣልታችሁ ወይም በፈተና ጥሩ ውጤት ሳታመጡ ቀርታችሁ ሊሆን ይችላል። ታዲያ በእነዚያ ከባድ ጊዜያት ለእናንተ እረፍት ወይም ምቾት የሚሰጥ ነገር ሳይሆን ምንም እንዳልተፈጠረ ዝም መባል ወይም ወቀሳና ጭቅጭቅ ቢገጥማችሁ ምን ይሰማችኋል? በአብዛኛው ብዙ ልጆች በዚህ ሁኔታ ውስጥ አልፈዋል። እንዲህ አይነት ችግሮች ሲገጥሟቸው ምንም አይነት የስሜት ድጋፍ ሳይደረግላቸው ያደጉ ብዙ ናቸው። እናም የሚረዳቸው በማጣታቸው ስሜታቸውን በማውጣት ፋንታ እንደቀበሯቸው ወይም አፍነው እንደያዟቸው የኖሩ ብዙ ሰዎች አሉ። ወደ አዋቂነታቸው ስንመጣም ታዲያ ስህተታቸውን የመቀበል ችግር ሲያጋጥማቸው ይታያል። ስህተታቸውን መቀበላቸው ለስሜት ስብራት የሚያጋልጣቸው ይመስላቸዋል። እናም በየትኛውም መንገድ ይህንን አይቀበሉም። ስህተታቸውን ለመቀበል ያልፈለጉ ሰዎችም ምናልባትም ያንን ስሜት ለማስወገድ ሊሆን ይችላል። ሰባተኛ፣ ስህተታቸውን የማያምኑ ወይም የማይቀበሉ ሰዎች በሰሩት ስህተት ሀፍረት ይሰማቸው የነበሩ ሰዎች ናቸው። ስህተትን ማስተካከልና በስህተት ማፈር የተለያዩ ነገሮች ናቸው። ስህተትን ማስተካከል እንድንሻሻል ሲያደርገን፣ በስህተታችን ማፈር ግን ድጋሜ እንዳንሞክር ፍርሃትን ያስከትልብናል። ልጅ እያሉ በስህተቶቻቸው ምክንያት ሀፍረት እየተሰማቸው ያደጉ ልጆች መሳሳት በጣም መጥፎ እንደሆነ አምነው ያድጋሉ። ስህተት በመስራታቸው ሳይሆን በስህተታቸው ምክንያት በሚደርስባቸው መሸማቀቅ። ስለሆነም ስህተታቸውን ለመቀበል አለመድፈራቸው ከፍርሃት የመነጨ ነው። ሀፍረትን፣ መፈረጅንና መገለልን ከመፍራት አንጻር ይህንን መረዳት ሰዎቹን የበለጠ ለመረዳት ያግዛል። ፍርሃታቸውንም ቀስ በቀስ እንዲያሸንፉት ለማገዝ መንገድ ይከፍታል። በአጠቃላይ ከላይ የተጠቀሱት ነገሮች እናንተ ጋር ካሉ ወይም የምታውቁት ሰው ጋር ካሉ ሁልጊዜም አስታውሱ፣ ያለፈው ታሪካችን የወደፊቱን ሊቀርጽብን አይገባም። ሁላችንም የልጅነት ብዙ ችግሮችን አሳልፈናል። ነገር ግን ምርጡ ነገር መለወጥ መቻላችን ነው። መጥፎ ነገሮችን ለመቀየርና ጤናማ አኗኗርን ለማጎልበት መቼም አይረፍድም። ስህተቶቻችሁን ላለማመን ከተቸገራችሁ ምንም ማለት አይደለም። ይህ ነገር መጥፎ ሰው አያሰኛችሁም። ብቻ ግን ጥቂት ማስተካከል ያሉባችሁ ነገሮች መኖራቸውን የሚያሳይ እንጂ። እናም እነዚህን ችግሮች ከማመን ጀምሩ።
ስህተትን አምኖ መቀበል ለምን እንደሚያስፈራችሁ ራሳችሁን ጠይቁ። ለምን መሸነፍን እንደምትፈሩ፣ ምን ለመከላከል እንደዚያ እንደምታደርጉ ራሳችሁን ጠይቁ። እያንዳንዷ ፍርሃትን ለማሸነፍ የምታደርጓት ትንሽ እንቅስቃሴ ለእናንተ እንደ ድል የሚቆጠር ነው። እናም በጊዜ ሂደት ስህተትን አምኖ መቀበል ደካማ እንደማያሰኛችሁ ትረዳላችሁ። ሐሳባችሁን በ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ሰላም።